الصلاة والسلام على نبينا وحبيبنا وقدوتنا محمد وعلى آله وأصحابه أجمعين أما بعد። ባለፈው ወረጅሙ ሐቁን ዝሙት የሰራ ሰው መገደሉ ተቀጥቅጦ እውነት ነው ወይም ሸሪዓዊ ነው ብለን ነበር። እናም ረጅም በቁርአንና በሐዲስ የጸደቀ እውነት ነው እና አንድ ጃሂል የሆነ አላዋቂ የሆነ ሰው መጥቶ ኺላፍ አለበት ወይም ከሰብአዊ መብት ጋር ይጋጫል የመሳሰሉትን ቢል ለዚህ ንግግሩ ቦታ አንሰጠውም ብለናል። ያቆምነው እዛ ነው አይደል? ለዚህ ንግግሩ ቦታ አንሰጠውም። ኺላፍ ሳይሆን የምንከተለው መረጃ ነው። ታስታውሳላችሁ አይደል? ያቆምንበትን ኪታብ ወቅታችሁላችሁ። እሺ። ስለዚህ ነው ወሊዛሊከ የቁሉ ናዚሙ፣ ስለዚህ ነው ገጣሚው እንዲህ የሚለው አሉ ወለይሰ ኩሉ ኺላፊን ጃአ ሙዕተበራ ኢላ ኺላፉን ለሁ ሐዙ ሚነ ነዘሪ ይላል። ወለይሰ አይደለም ኩሉ ኺላፊን ጃአ ማንኛውም የመጣ ኺላፍ ሁሉ እከሌና እከሌ የሚባሉ ዑለሞች አልተግባቡበትም ወይ ደግሞ በዑለሞች መካከል አለመግባባት አለ፣ እንዲህ ብለዋል እንዲህ ያሉ አሉ የሚሉ ሁሉ ኺላፎች ሙዕተበር አይደሉም፣ ግምት አይሰጠውም። ሁሉም ኺላፍ እኮ ግምት አይሰጠውም። ወለይሰ ኩሉ ኺላፊን ጃአ ሙዕተበራ ማን ሁሉም የመጣ ኺላፍ ሁሉ እኮ ግምት አይሰጠውም። ሁሉም ኺላፍ ሚዛን ላይ ይወድቃል እንዴ? ሰው በተቃረነ ቁጥር እኛ ስለዚህ ሰዎች ተለያይተውበታል እያለን እየመረጠን አንይዝም። ኢላ ኺላፉን ኺላፍ ሲቀር ግምት የሚሰጠው እንዲህ አይነት ኺላፍ ነው። ኢላ ኺላፉን ለሁ ሐዙ ሚነ ነዘሪ ድርሻ ያለው ቦታ ያለው ሚነ ነዘሪ ከመረጃ ማለት ነው። ከመረጃ ቦታ ያለው ኺላፍ ነው። መረጃ ሲታይ በአስተያየት ብቻ ሳይሆን በመረጃ ነዘር ማለት ነገሩን በደንብ ሲጤን ለኺላፍ እውነትም ይሄ እንኳን ኺላፍ ያለበት ርዕስ ነው የሚያስብል ከሆነ አዎ ኺላፍ ያለበት ርዕስ ነው። አንድ ሰው ይሄን አቋም ቢይዝ አንድ ሰው ሌላኛውን አቋም ቢይዝ አይወቀስም እንጂ ኺላፍ ሁሉ ምን አይሰጠውም፣ ግምት አይሰጠውም። አንዳንዴ ኺላፍ ያለባቸው የመሰሉን ዝም ብለን እምቢተኞች የሚይዙትን አቋም እንደ ኺላፍ ልንወስደው እንችላለን። እምቢተኞች ናቸው የያዙት ያንን አቋም፣ ግን እኛ ኺላፍ ነው አለበት። ኺላፍ ማለት የተለያዩ ሰዎች የተለያየ ይላሉ፣ እንዲህም የሚሉ አሉ፣ እንዲህም የሚሉ አሉ እያለን ነው የምናስበው። ልብ በል፣ ይሄ ብዙ ሰዎች የተሳሳቱበት ርዕስ ነው። ለዛ ነው ሁሉም ኺላፍ ግምት አይሰጠውም። ኢላ ኺላፉን ለሁ ሐዙ ሚነና ሐዝ ማለት ድርሻ ቦታ ያለው ከመረጃ አንፃር። ለይሰት المسألة ادعاء الخلاف ርዕሱ ዝም ብሎ ኺላፍን መሞገት አይደለም። ኺላፍ አለበት እያሉ መሟገት አይደለም። ለይሰት المسألة ርዕሰ ጉዳዩ አይደለችም። ادعاء الخلاف ኺላፍን መሞገቻ ቦታ አይደለችም። ይሄ የረጅሙ ጉዳይ ዝሙተኛን ቀጥቅጦ የመገድገል ጉዳይ ማለት ነው። አልመስአለቱ ርዕሱ መስአለቱ ተሕቂቅን የማረጋገጥ ጉዳይ ነው። የመረጃን ይዞ የማረጋገጫ የመያዝ ጉዳይ ነው። ወረብጥን ቢደሊል በመረጃም የማሰር ጉዳይ ነው ነገሩ። የመረጃ የማሰር ማለት በመረጃ የማስደገፍ። አንድ ሰው በአንድ ነገር ዝም ብሎ ኺላፍ አለበት እያለ እድሜውን መኖር የለበትም። አላህ በኺላፍ ተገዙኝ አላለም። ይልቁንም መረጃን የማሰር ጉዳይ ነው። ለዛ ለምንሄድበት አካሄድ፣ ለምንናገረው ንግግር፣ ለምንሰራው ስራ ማለት ነው። ፈመን ኻለፈ ደሊለ ስለዚህ መረጃን የተጻረረ ፈሁወ መኽሱሙን እሱ ተሸናፊ ነው። መረጃን የተጻረረ እሱ ተሸናፊ ነው። ወላ ዒብረተ ቢኺላፊ ለሱ ኺላፍ ግምት አንሰጠው። ወላ ዒብረተ ግምት የለውም ለሱ ኺላፍ ማለት ነው። እሱ ለመጻረሩ ለመቃረኑ እሱ ላመጣው ልዩነት ለልዩነቱ ቦታ አይሰጠውም ማለት ነው። ምን አይነት ሰው? መረጃን ጥሎ ኺላፍን የሚከተል ሰው ማለት ነው። ወላ ዩዕተዱ ቢሂ አይቆጠርም፣ ከቁጥርም አይገባም። ወላ ዩዕተዱ ቢሂ ከቁጥርም አይገባም። ልብ በሉ። ወላሁ ጀለ ወዐላ የቁል አላህ ከፍ ያለው አምላካችን የተላቀው እንዲህ ይላል፣ ፈኢን ተናዘዕቱም ፊ ሸይእን ስትጨቃጨቁ አለመግባባት ሲፈጠር ፊ ሸይእን በማንኛውም ነገር ማለት ነው። በማንኛውም ነገር ካልተግባባችሁ ፈሩዱሁ ኢለላሂ ወረሱል መልሱት ወደ አላህ ወደ ቁርአን ማለት ነው። ወረሱል ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና ወደ ሐዲሳቸው መልሱት ይላል። ኢን ኩንቱም ትኡሚኑነ ከሆናችሁ የምታምኑ ቢላህ በአላህ የምታምኑ ከሆናችሁ ወልየውሚል አኺር በመጨረሻውም ቀን የምታምኑ ከሆናችሁ ዛሊከ ኸይሩ ወአሕሰኑ ተእዊላ ይሄ መጨረሻውም ያማረ ምርጥ ጉዳይ ነው ይላል። ኸይሩን በላጭ ነው፣ ተመራጭ ነው።
وأحسن تأويلا መጨረሻውም ያማረ ነው ይላል አላህ። تأويلا ማለት መጨረሻው ማለት ነው። መጨረሻው ፍጻሜው፣ ድምዳሜው፣ እልባቱም ያማረ ነው። ልብ በሉ ይሄን የቁርአን አንቀጽ አላህ Subhanahu Wa Ta'ala በማንኛውም ነገር ነው ያለው። በእኔና በአንተ መካከል፣ በሻጭና በገዢ መካከል፣ በባልና በሚስት መካከል ሊሆን ይችላል አለመግባባት የተፈጠረው። ብቻ በሆነ ጉዳይ ሳትግባቡ ዝም ብላችሁ ስትጨቃጨቁ ስትነታረኩ እንዳትኖሩ። ስትጨቃጨቁ ያለው አላህ Subhanahu Wa Ta'ala فإن تنازعتم ያለው ከተጨቃጨቃችሁ في شيء በሆነ ነገር فردوه መልሱት ጉዳዩ إلى الله ወደ አላህና ورسوله ወደ መልእክተኛው። ይሄንን የሚያደርግ ሰው ባህሪውን አላህ ሲናገር እንዲህ የሚያደርጉ ሰዎች እነማን እንደሆኑ ሲናገር إن كنتم تؤمنون بالله وباليوم الآخر አላህ በአላህና በመጨረሻው ቀን واليوم الآخر በመጨረሻው ቀን የምታምኑ ከሆናችሁ አለ። ለምን የጭቅጭቁን ርዕስ ወደ ቁርአንና ወደ ሐዲስ የሚመልሰው አማኝ ብቻ ነው። ሌሎቹስ ስሜታቸውን ያንጸባርቃሉ፣ ይናደዳሉ፣ ይሳደባሉ፣ ወይም ሌላ ብቻ የመሰላቸውን ነው የሚያደርጉት። በመሃል ይደባደባሉ፣ የሰው ሀቅ ይወስዳሉ፣ ሰዎችን ይበድላሉ እንጂ ለተጨቃጨቅንበት ጉዳይ እስኪ ወደ ቁርአንና ወደ ሐዲስ እንመለስ አይሉ። ይሄንን የሚሰጠው የኢማን ሰው ነው። ይሄንን ልናቅ ይገባል። ምን ይላሉ? አላህ Subhanahu Wa Ta'ala ለማንኛውም ለተጨቃጨቅንበት ነገር ቁርአንና ሐዲስ ውስጥ መልስና መድኃኒት መፍትሄ ባይኖር ኖሮ ወደዚህ አይልከንም። አላህ ወደ ሕክምና ወደማይገኝበት ቦታ አላህ ምን አያደርግም? ጥቆማ አይሰጠንም። መፍትሄ ወደማይገኝበት ቦታ ልብ በሉ። ለዛውም في شيء ያለው በምንም ነገር ነው። እስኪ ልብ በሉ ራሳችሁ ከሰው ጋር ያልተግባባችሁባቸው ነገሮች ይኖራሉ። አታ ከሙስሊም ወንድሞቻችን ጋር ቤትም ውስጥ ከማን ጉዳዩ ወዲያ ውስጥ ያልተግባባችሁበት ጉዳይ አንዱ አንድ ይላል፣ አንዱ ሌላ ይላል። እስቲ ቆይ አሁን ጉዳያችን አላህ እንዳለው በማንኛውም ነገር ኢባዳ ማለት እኮ አላህን መገዛት ማለት አንዳንድ ጊዜ አይደለም። አንዳንድ ጊዜ ሳይሆን في الرضا والغضب ስንደሰትም ስንቆጣም ነው። ስንቆጣ ሸይጣንን የምንገዛ ከሆነ ነፍስያችንን የምንገዛ ከሆነ ደስ ደስ ሲለን ደግሞ በሰላም በሰላም ሰዓት ደግሞ አላህን የምንገዛ ከሆነ ይሄ የነማን ባህሪ ነው? የሙሽሪኮች ባህሪ አይደል? አንዴ አንዴ አላህን ማምለክ፣ አንዳንዴ ሸይጣንን፣ አንዳንዴ ነፍስያን ማለት ነው። ባለፈው ታስታውሱ ከሆነ ሶስት ነገሮች መዳን ናቸው፣ ሶስት ነገሮች መጥፊያ ናቸው ብዬ ሶስት ነገሮች መዳን ናቸው ብዬ ነበር። ሶስቱ መዳኛዎች ማለት አንደኛው በራስ መብቃቃት ነው። በራስ መብቃቃት ነው ማለትም ባለ ነገር መብቃቃት ማለት ነው። ሁለተኛው خشية الله في السر والعلن ነው፣ አላህን መፍራት ነው። እያወክ ውስጥህም ተደብቀህም በውጭም በአደባባይም አንዳንዴ አላህን ፈሪ መስሎ ግን ከውስጥ አላህን የማይፈራ ሰው መሆን ነጃት አይደለም፣ መዳን አይደለም። ሶስተኛው አሁን የፈለኩት ይሄንን ረሱል عليه الصلاة والسلام ثلاث نجاة ሶስት ነገሮች መዳን ናቸው ይላል። ያድናሉ ሰውየው። قول الحق في الرضا والغضب ሐቅን መናገር ተናዶም ተቆጥቶም ደስ ባለውም ሰዓት። ይሄ ቀላል ነገር ሊመስላችሁ ይችላል። ሰው ሐቅ ሐቅ የሚናገረው ወይ ፍትሃዊ የሚሆነው ባልተናደደ ሰዓት፣ ደስተኛ በሆነ ሰዓት፣ ወደ እሱ ሲፈረድ የእሱ ሐቅ ከሆነ ነው እንጂ በተናደደ ሰዓት፣ በተበደለ ሰዓት ጉዳዩን ቆይ ቆይ እስቲ ይሄ ጉዳይ ወደ ቁርአንና ወደ ሐዲስ ይመለስ፣ በአላህ ሸሪዓ ስንመዝነው እንዲህ አይባልም እንዲህ ይባላል ወይ በጣም ከተደሰተ ድንበር ያልፋል ሰው፣ በጣም ከተናደደ ከተቆጣም እንደዛው ነው። ወደ አላህ ቁርአንና ወደ ሐዲስ መመለስ አላህ ያዘነላቸው ልጓም ያላቸው ሰዎች ብቻ ባህሪ። ስለዚህ መፍትሄ ባይኖረው ኖሮ አላህ ወደዚህ አይልከንም ይላሉ። እና ዝም ብለን ኺላፍ አለበት ይሄ ነገር እኮ ዑለሞችም እንዲህ ያሉም አሉ የሚፈቅዱም አሉ ይቻላል። እነማን ናቸው እስቲ ያሉት? ልብ በል እነማን ናቸው? አንድ የምትጠይቀው ጥያቄ ማንኛውም የአላህን ሸሪዓ ለምትኻልፉ ለምንኻልፍ ሰዎች የኻለፍንበትን ወይም የተጻረርንበትን መረጃ ስናደርግ ሰዎች እኮ የሚፈቅዱም አሉ። እነማን ምን መረጃ ይዘው ማለት አለብን። ለምን አላህ ፊት መቆሚያችን እኮ ነው እንጂ ዝም ብለን የሚፈቅዱም እኮ አሉ። እንደዚህ ይቻላል ይባል የለ አንዳንድ ሰዎች ይቻላል ይላሉ። እነማን በምን መረጃ ማለት አለብን። እነማን በምን መረጃ የሚሉት ሰዎች ሙዕተበር ግምት የሚሰጣቸው ዑለሞች ናቸው ወይስ ራሳቸው ያንን ሐራም ነገር ተጠቃሚ በዛ ሐራም ነገር ውስጥ የሚኖሩ ናቸው? ከዛም አልፎ ተርፎ አሉ እሺ ሰው ያለው ነገር ሁሉ መረጃ ይሁን፣ ምን ተደግፈው ነው ያሉት? እስቲ ምን አንቀጽ ጠቀሱ? ምን ሐዲስ ጠቀሱ? ለዚህ ለያዙት አቋም ማለት አለብን። አለበለዛ ነገን አንፈራም ማለት ነው። አላህ ፊት መቆምን አንፈራም ማለት ነው።
ስለዚህ ስትጨቃጨቁ ጉዳያችሁ ወደ ቁርአንና ወደ ሐዲስ ይመለስ። ይሄ ከሆነ አላህ ኸይር ምርጥ ነው። በጣም መልካም ነገር ሰርታችኋል፣ ዒባዳ ሰርታችኋል። በጣም ትልቅ ዒባዳ ነው። ለጭቅጭቃችን ቁርአንና ሐዲስ ላይ መፍትሄ መፈለግ የዒባዳ ዘርፍ ነው። ወአሕሰኑ ተእዊላ መጨረሻውም ያምራል አይደለ? አትበዳደሉ፣ አትሰዳደቡ፣ አንዱ የሌላኛውን ሐቅ አይወስድ፣ ስሜትህን አትገዛ፣ ሸይጣንን አታስደስት። ብዙ ነገሮች መልካም ነገሮች ይመጣሉ ወደ አላህና ወደ መልእክተኛው ስንመልሰው። ግን ይሄንን ወላሂ የሚሰጠው ጥቂት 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 ذو حد عظيم ታላቅ ድርሻ አላህ የሰጣቸው አላህ ለትልቅ ነገር ያጫቸው ጀግኖች ባሮቹ እንጂ ይሄን አያደርጉትም። ጀግኖች ባሮቹ እንጂ ይሄን አያደርጉም። قول الحق في الرضا والغضب ሰው ተናዶም ደስተኛም በሆነ ሰዓት ሐቅን መናገር ይሄ ቀላል ነገር ቢመስልም ጀግና ይፈልጋል። ረሱል ዓለይሂ ሰላቱ ወሰላም ለዛ ነው ጀግና ብሎ ማለት ሰው ታግሎ የሚጥል አይደለም። ጀግና ብሎ ማለት በንዴት ሰዓት ራሱን የሚቆጣጠር ራሱን መቆጣጠር የሚችል ሰው ጀግና ነው። ያንንማ ማንም ያደርገዋል፣ መሳደቡ መናገር ነው። ላ ነብቃ ዐለ الخلاف። ስለዚህ በኺላፍ ዝም ብለን አንኖርም። ኺላፍን የዒባዳችን ዘርፍ አናረግም። በል ነርጅዑ ኢለ ደሊል፣ ኧረ እንደውም እንመለሳለን እንጂ ወደ መረጃ። ሊቀውሊሂ ተዓላ አላህ እንዲህ ስላለ ፈሩዱሁ ኢለላሂ ወረሱል፣ ጉዳዩን ወደ አላህና ወደ መልእክተኛው መልሱት። إن كنتم تؤمنون بالله واليوم الآخر፣ ምታምኑ ከሆነ በአላህ አላህ ምን ይለኛል የምትሉ ከሆነ፣ በመጨረሻው ቀን ቂያማ ቀን ምን መልስ እሰጣለሁ የምትሉ ከሆነ ذلك خير وأحسن تأويلا ብሏል። فلهذا ስለዚህ ነው نص المؤلف رحمه الله تعالى ሙአሊፉ ግልጽ ያለ ምንድነው አረፍተ ነገር አስቀመጠ። نص ማለት صراحة ግልጽ ያለ ቃል አስቀመጠ ማለት ነው። على مسألة الرجم በረጅም ርዕሰ ጉዳይ ላይ በመቀጥቀጥ ላይ مع أن الكتاب ኪታቡ ይሄ ሸርሁ ሱና كتاب عقائد የአቂዳ ኪታብ ከመሆኑ ጋር ግን የሁክም ጉዳይ የረጅምን ጉዳይ አመጣ። لأنه ምክንያቱም يجب اعتقاد وجوب الرجم ምክንያቱም ዋጅብ ነው ብሎ ማመን ግዴታ ስለሆነ ነው። ዋጅብ ነው ረጅም ዋጅብ ነው ብሎ ማመን ምንድነው ቁርአንና ሐዲስ ላይ የተቀመጠ ነው ብሎ ማመን ግዴታ ስለሆነ فمن أنكر كفر فمن أنكره كفر ይሄ የለም ያለ ሰው ይክዳል። فهذا نص فهذا فهو ይሄ ጉዳይ ማለት አይደለም። فهو ሙአሊፉ نص على هذا በዚህ ላይ ግልጽ ያለ ቃል አስቀመጠ። ردا على المبتدعة ለሙብተዲዓዎች መልስ ሲሆን الذين أنكروا الرجم እነዛ ረጅም የለም ባካችሁ ቁርአን ላይ የለም የመሳሰሉትን አይነት መረጃዎችን ለማስቀመጥ የሚሞክሩ ማለት ነው። ለማንኛውም ዝሙት የሰራ ሰው ተቀጥቅጦ መገደሉ ሐቅ ነው። ለምንድን ነው ይሄ ከተባለ ለዚና ቅጣት ነው። ዝሙት የሰሩ ሰዎች ዝሙት የሚሰሩ ሰዎችን ለማበረታታት ምንድነው ዝሙት የሚሰሩ ሰዎችን ለመቅጣትና የማይሰሩ ሰዎችን ደግሞ እንዲጠነቀቁ ለማድረግ ነው። ግን ዝሙት ውስጥ ከመግባታችን ወይ ከመገባቱ በፊት ሸሪዓችን አላህ Subhanahu Wa Ta'ala የሚሆን ረሱል ዓለይሂ ሰላቱ ወሰላም በሸሪዓችን ዝሙትን ለመከላከል የዘጓቸው በሮች አሉ። እነዛን በሮች ያልተዳፈረ ሰው ዝሙት ውስጥ አይወድቅም። እነዛን በሮች ያንኳኳ ግን ዝሙት ውስጥ ይወድቃል። ልብ በሉ። ዛሬ ላይ ይሄ ትልቅ ፈተና ነው ዚና ማለት። ኢስላም በእነዚህ በሮች ውስጥ እነዚህ ደጃፎች እንዳንደርስ አድርጓል። ልብ በሉ። እነዛ ደጃፎችን የደረሰ ይወድቃል ሐራም ላይ። ረሱል ዓለይሂ ሰላቱ ወሰላም فمن وقع في الشبهات وقع في الحرام ነው ያሉት። ተጠጋግቶ የተቀመጠ ከሐራም ነገር ጋር ሐራም ላይ ይወድቃል ብለዋል። ስለዚህ ነው ከነዛ ከተዘጉት መንገዶች መካከል ኢብኑል ቀይም አልጀውዚ የጠቀሳቸው በጣም ብዙ አሉ። ዝሙት ከተወቀሰበት በኋላ ማለት ነው። ከነዛ ምንድነው ዝሙትን ለመከላከል ሸሪዓችን ያስቀመጣቸው ኬላዎች ከተባለ አንደኛው ነሃ ኒሳ አን ضرب ቢልአርጁል ሴቶችን እግራቸውን እንዳይመቱ ከልክሏል። ሲሄዱ እያንቋቁ እንዳይሄዱ ኮቴያቸው ድምጽ እንዳያሰማ አላህ ከልክሏል። ለምንድን ነው ከተባለ አላህ Subhanahu Wa Ta'ala ወላ يضربن بأرجلهن ليعلم ما يخفين من زينتهن ይላል አላህ። እግራቸውን አይምቱ ሴቶች ሲንቀሳቀሱ የደበቁት ጌጦቻቸው ግልጽ እንዲወጣ ይላል አላህ። ይሁ በድምጽ ጌጥ ግልጽ ይወጣል ማለት ነው። በድምጽ እኮ ነው ኮቴያቸው ሲራመድ የለበሱት አልቦ ወይ ደግሞ እግራቸው ላይ የሚያስሩት ጌጣጌጥ ድምፁ ከተሰማ ወንድ ይወሰውሳል ቀልቡ። ስለዚህ አላህ Subhanahu Wa Ta'ala በድምጽ ወንዶችን የሚወሰውሰው የጫማችሁ ኮቴ ጥንቃቄ ይደረግበት ካለ ከዚህ ውጭ ያለው አስቡት። ይሄንን አላህ Subhanahu Wa Ta'ala የከለከለው። ሌላኛው بغض البصر، أمر بغض البصر፣ አላህ አይንን በመስበር አዟል። ወንድንም ሴትንም ሁለቱንም ጾታዎች፣ ወንዶችንም አይናችሁን ስበሩ ብሏል፣ ሴቶችንም አይናችሁን ስበሩ ብሏል ሸሪዓው። ለምን? የዝሙት በሮች ስለሆኑ ማለት ነው። በተለይ በዚህ ጉዳይ ኢብኑል ቀይም አልጀውዚ የሚናገረው በጣም የሚገርም የሚገርም ንግግር ነው ያለው። ከሰው ልጆች ፈተና ውስጥ የመጀመሪያ የፈተና በር ይላል፣ የፈተና በር አይን ነው። የሰው ልጆች የመጀመሪያ የፈተናቸው በር አይን ነው። አይናቸው የተወረወረበት ቦታ ላይ አደጋ ላይ ወደቁ ማለት ነው። ሐታ እንኳን አይደለም ለዝሙት አይደለም፣ ሰዎች የዱንያ ፍቅር እንኳን ውስጥ የሚገቡት በአይናቸው ነው። መጀመሪያ በሚበሉት በሚጠጡት አይደለም። መጀመሪያው የዱንያ መሐባ ገብቶባቸው ሐራም ለመከሰብ የሚነሳሱት የሚያዩት የዱንያ ጌጣጌጥ ነው። ዱንያ ላይ ያሉ ሰዎች ጌጣጌጦቻቸው ያመልሏቸዋል። አይን ይላል የመጀመሪያው የሰው ልጆች ፈተና። በቃ ሰዎችን ወደ ዝሙት የሚጥላቸው ወደ ተለያዩ ሐራም ነገሮች እንዲወድቁ የሚያደርጋቸው ምንድነው? አይን ነው። ለዛ ነው ምን ይላል ኢብኑል ቀይም በግጥም ራሱ كل الحوادث مبدأها من النظر ومعظم النار من مستصغر الشرر ይላል። ሁሉም አደጋ አለ كل الحوادث ሁሉም አደገኛ ክስተት መነሻው ከእይታ ነው አለ። መነሻው ከእይታ ነው። ومعظم النار من مستصغر الشرر ትልቁ አገር የሚያጠፋው እሳት እኮ ከትንሿ የክብሪት ፍንጣሪ ነው የሚነሳው አለ። ከትንሿ ጫር ከምትደረግ የክብሪት ፍንጣሪ አገር ማቃጠል ይቻላል። ልክ እንደዚያውም ከአንዲት እይታ አደጋ ስፍር ቁጥር የሌለው አደጋ ይከሰታል ማለት ነው። ሁሉም ሐዋዲስ መብደኡ ሚነ ነዘር ነው ይላል። ለዛ ነው ስንትና ስንት እይታዎች ናቸው ባለቤቶቻቸውን የገደሉ ጦር ሆነው ባለቤቶቻቸውን ጦር ሆነው የገደሉ እይታዎች ብዙ ናቸው ይላል። ስለዚህ የሰው ልጆች ትልቁ ፈተናቸው ይሄ ነው። ነብዩ ዓለይሂ ሰላቱ ወሰላምም ለዛ ነው ሰሃቦችን ሲመክሯቸው ምን አሉ? የአላህ መልእክተኛ ወኢያኩም ወልጁሉስ ዐለ ጡሩቃት አሉ። አደራችሁን መንገድ ላይ መቀመጥን አደራችሁ መንገድ እንዳትቀመጡ አሉ። መንገድ ላይ ቁጭ አትበሉ። መንገድ ላይ ሲባል ይሄ መንገድ ብቻ ነው። ሐታ ካፌ እንኳን ቢሆን ለመንገድ አጠገብ ከሆነ መንገዱን እያየ ከሆነ ወጪ ወራጁን ይሄ እዚህ ውስጥ ይገባል። እወቁ። መንገድ የተፈለገበት ለመንገድነቱ አይደለም። መንገድ የተፈለገበት ከእይታ ጋር እንዳትቀመጡ መንገድ ላይ አሉና ከዛም ነብዩ ዓለይሂ ሰላቱ ወሰላም ይሄንን ሲናገሯቸው እኛ ከዛ አማራጭ ከሌለንስ አሉ። ቃሉ ያ ረሱላላህ መጃሊሱና ማ ለና ቡደ ሚንሃ፣ በቃ መቀመጫችን ነው፣ ስራ እንሰራለን፣ ለስራ ቁጭ ብንል ይሆናል፣ ለሆነ ሀጃ እንቀመጣለን፣ ምንም አማራጭ ከሌለንስ ለመቀመጥ አሉ የአላህ መልእክተኛ። ቃለ إن كنتم لا بد አሉ፣ የግድ አማራጭ ከሌላችሁ አሉ فاعلين ይሄን ከመስራት አማራጭ ከሌላችሁ فأعطوا الطريق حقه ለመንገዶች ሐቃቸውን ስጡ ሲሉ قالوا وما حقه ምንድነው ሐቁ ታዲያ የመንገድ ብለው ጠየቋቸው። قال غض البصر አይንን መስበር አሉ። وكف الأذى አዛን አስቸጋሪ የሆኑ ነገሮችን መቆጠብ ማለት በምላስህ ሰው አዛ ማድረግ የለብህም። እግርህን ዘርግተህ አዛ ማድረግ የለብህም፣ እንቅፋት መሆን ማለት ነው። ወንበርህ አዛ መሆን የለበትም። ሰው በሚያልፍበት መንገድ ቆመህ ማውራት የለብህም። ይሄ አዛ ነው። ልብ በሉ። ሰዎች የሚተላለፉበት መንገድ ላይ ከቆምክ አዛ ታደርጋቸዋለህ። እግርህን ዘርግተህ ከሆነ አዛ ታደርጋቸዋለህ። ግልጽ ነው አይደለ? كف الأذى አዛን መከላከል ነው አንዱ አማራጭ ነው ከተቀመጣችሁ። ورد السلام ሰላምን ደግሞ መመለስ አሉ። አሰላሙ አለይኩም ስትባሉ ይሄ የመንገድ ሐቅ ነው። አይንህን ካልሰበርክ በስተቀር ሐቁን አልሰጠህምና በደል ነው እንዳትቀመጡ። የግድ እንኳን መቀመጥ አለብኝ እኔ መንገድ ላይ ነው የምሸጠው ካልክ መንገድ ላይ ከሆነ ዳር ላይ ቁጭ ብለህ የምትሸጠው ይሄንን መጠበቅ ያስፈልጋል። አለበለዚያ ግን ለዛ ነው والنظر أصل عامة الحوادث ይላል። ነዘር እይታ ማለት የብዙ ክስተቶች መሰረትና ዋነኛ ነው። ስለዚህ ሸሪዓችን ዝሙትን ለመከላከል አይናችሁን ከማይገቡ ሰዎች ከማይገቡ አጅነቢዮች ቆጥቡ ብሏል። ወላ በቴሌቪዥን መስኮት ይሁን ወላ በመስመር ወይም በሌላም ቦታ ይሁን አይንህን መስበር አለብህ። አይንህን ማንም አይከለክልም እንዳሰበ ይህን እናቅ ይገባል። አይ መስበር አልችልም እንዳትል ይሄ እምቢተኝነት ነው። ሶስተኛው النهي عن الخلوة بالأجنبية ከአጅነብይ ጋር ኸልዋ፣ ይሄም ለዝሙት ከከላከል ነው። ኸልዋ ማለት መገለል ማለት ነው። በባጃጅ ውስጥ አንድ ባጃጅ ሹፌርና ከኋላ ያለችው አንድ ሴት ብቻዋን ከሆኑ ወይም በጋሪ ላይ ኸልዋ ነው። አንድ ግቢ ውስጥ ብቻቸውን የተለያየ ክፍል ውስጥ ቢቀመጡ ወንድና ሴት ኸልዋ ነው።
አንድ መድረሳ ውስጥ ቁርአን እያቀራት እንኳን ቢሆን እሱና እሷ ከሆኑ ኸልዋ ነው። እዚህ ጋር አንድ ወንድ ከኋላ ከመጋረጃ ሌላ ሴት ብትኖር ሌላ ሰው ከሌለ በሁለቱ መካከል ያለው ኸልዋ ነው፣ ተገለዋል ይባላል። ነቢዩ ዓለይሂ ሰላቱ ወሰላም ሁለት ሰዎች ከተገለሉ ሶስተኛቸው ሸይጣን ከመሆን አይወገድም ብለዋል። ማለት ምን ያደርጋል ማለት ነው? ይጎተጉታቸዋል፣ ይወሰውሳቸዋል። ወንጀል ባንሰራስ እኛ በወንድማማችነትና በእህትማማችነት ነው ብትልም ወንጀል እንኳን ባይሰራ ምንም ሐራም ውስጥ ባይወድቅ እንኳን የነቢዩ ዓለይሂ ሰላቱ ወሰላም ክልከላ ስለጣሰ ወንጀለኛ ጥሷል፣ ክልከላውን ጥሷል። ምንም ነገር ባይፈጠር እምቢተኛ ነው። እኔ ወንድምን ነቢዩ ዓለይሂ ሰላቱ ወሰላም ወንድምነት ከሆነ ችግር የለውም አላሉም። ሌላኛው አራተኛው ዝሙት የተከለከለ ዝሙትን ለመከላከል ሲባል የተከለከለ ነገር النهي عن سفر المرأة بلا محرم፣ ሴት ልጅ ያለ መሕረም ጉዞ እንዳታደርግ ተከለከለ። ያለ ጠባቂ guard፣ ሴቶች guard ሳይኖራቸው እንዳይንቀሳቀሱ አላህ። ለምን ከተባለ ይፈትናሉ፣ ይፈተናሉ። ድክመት አለ፣ ሰዎችንም ወንዶችንም ያዳክማሉ። ሴቶቹ በራሳቸው ደካማ ናቸው። ወንዶች ደግሞ ከሴቶች አንጻር በጣም ደካሞች ናቸው። ይሄን ልታውቁ ይገባል። እኔ ነኝ ያለ ጀግና፣ እኔ ነኝ ያለ ጦርን ጠላትን የሚያርበደብድ ወንድ በጣም ምንም የሌላት እንደው ምንም እዚህ ግቢ አትባልም የምትባል ሴት ታርበደብዷለች፣ ታሸንፏለች። ረሱል ዓለይሂ ሰላቱ ወሰላም ይሄ ይገርመኛል ብሎ የተናገሩት ነው። ወኹሊቀ ልኢንሳኑ ደዒፈ። ስለዚህ ሴቶች ምንም ችግር የለብንም አይሉ፣ ቤተሰብም ምንም ችግር አይኖርም ትሂድ። ስለዚህ ያለ መሕረም ሊሄዱ ለሴት ልጆች ነቢዩ ዓለይሂ ሰላቱ ወሰላም አልፈቀዱም። ሐራም ነው። ሙእሚን የሆነች በአላህ የምታምን ሴት ያለ መሕረም ጉዞን አትጓዝም ብሏል አላህ መልእክተኛ። በአላህና መጨረሻው ቀን የምታምን ጭራሽ አትሄድም ብሏል። ስለዚህ አይሆንም። ሐጅ እንኳን ቢወጅብባት ገንዘብ ቢኖራት እኮ ለሐጅ መሄድ አይፈቀድላትም መሕረም ከሌላት። ዒባዳ أركان الإسلام። ስለዚህ ከዛ ውጭ ላለውማ እንዲህ ሀጃ አለብኝ ሰው ልጠይቅ ነው። እንደው ማሕረም ጭራሽ የሌላት ከሆነች ከሰዎች ጋር ተያይዛ ልትሄድ ትችላለች። ማሕረም ጭራሽ የሌላት። ከዛ ውጭ ግን لا تسافر إلا مع ذي محرم ከማሕረም ጋር እንጂ አትጓዝም። ይሄም ዝሙትን ለመከላከል ነው። አለበለዚያ ፊትና ይከሰታል። ስድስተኛው أن تصف المرأة المرأة لزوجها፣ አንዲት ሴት ሌላን ሴት ለባሏ መወሰፍ አትችልም። ለባሏ እከሊት እኮ እንዲህ አይነት ነች፣ እከሊት እኮ እንዲህ አይነት ነች ብላ ባሏን በሚያጓጓ ባሏን ለዝሙት በሚቀሰቅስ ሁኔታ እሷን መግለጽ እና ምን ማድረግ ማጓጓት፣ ይሄ በሸሪዓ የተከለከለ ረሱል ዓለይሂ ሰላቱ ወሰላም እንደውም የረገሙት ነው። ሴቶች ለባሎቻቸው የሌላን ሴት ገጽታና ሁኔታ ምን ማድረግ መወሰፍ ማለት ነው። እንዲህ ነች እንዲህ ነች እንዲህ ነች እያሉ እሱ ሌላ ፈተና ውስጥ ይገባል። ሌላኛው الأمر بالتفريق بين الأولاد في المضاجع፣ ህፃናትን እንኳን 10 ዓመት ከሞላቸው መኝታቸውን ላያዋቸው የተባለው ዝሙትን ለመከላከል ነው። ይሄ ኢብኑ ቀይም ከቆጠራቸው 100 የተዘጉ መንገዶች ውስጥ ኬላዎች ውስጥ አንዱ ነው። አላህ ነቢዩ ዓለይሂ ሰላቱ ወሰላም ከልክለው። ሌላኛው النهي عن الشياع፣ ይሄ ሺያዕ የሚባለው ነገር ምንድነው ካላችሁ ተከልክሏል። ይሄም ወንድ ልጅ ወይም ደግሞ ሰዎች በሰሩት ዝሙት ወይም ደግሞ ዝሙትም ባይሆን እንዲሁ ሐላል እንኳን ጅማዕ ከባለቤቶቻቸው ጋር ያደረጉትን ነገር ሄደው ላላገቡ ወይም ለሌሎች ይሄንን ጉዳይ ስሜታቸው ቢነሳ ሐላል የሆነ ማብረጃ ለሌላቸው ሰዎች ይሄንን ነገር መንገር አይቻልም። በእነሱ ፊት እንዳይወራ እኔ እኮ እንዲህ አድርጌ እንዲህ ሆኜ እንዲህ ሆኜ ከተባለ እነሱ ፊትና ውስጥ ነው የሚገቡት። ምክንያቱም እነሱን ምን ማድረግ ነው? ማመርቀን ማነሻሸጥ ነው። እነሱን በዚህ በሚያነሻሽጥ ነገር ማውራት ማለት እነሱን ለፊትና መጋበዝ ነው። ይሄም ሐራም ነው፣ ክልክል ነው። ዝሙትን በር የሚከለክል ነው። እሺ ሌሎችም አሉ። ኒካህ ባጢል የሆነ ኒካህ ተከልክሏል። ባለፈው ሰሂህ የሆነ ኒካህ ምን አይነት ነው ብለን አይተናል። ይሄንን ከልክሏል። النهي عن الاختلاط الجنسين፣ ሁለት ተቃራኒ ጾታዎችን መቀላቀል ሸሪዓችን ከልክሏል። الاختلاط የተከለከለ ነው። ለምን ከተባለ ፊትናን ማሰራጨት ፊትናን ማቀጣጠል ስለሆነ ማለት ነው። እነዚህ ሁሉ አሁን የጠቀስኳቸው ሌሎችም ዝሙትን ለመከላከል የተዘጉ በሮች ናቸው። ስለዚህ የሰራት እነዚህን ኬላዎች አልፎ አግብቶ የማያውቅ ሰይብ ምንድነው ቢክር ከሆነ 100 ይገረፋል ማለት ነው፣ አመት ይባረራል። አግብቶ የሚያውቅ ከሆነ በሐላል ይገረፋል፣ ከዛም ይቀጠቀጣል ወይስ ዝም ብሎ ነው የሚቀጠቀጠው? ኺላፍ አለበት። ጅምሁር ዑለማ አብዛኞቹ ዑለሞች ሳይቀጠቀጥ ምን ሳይገረፍ ተቀጥቅጦ ይገደላል የሚለው ነው። ሁለቱም አለ፣ ሐዲስም አለው። ስለዚህ በዚህ መልኩ ርዕሱን እንጨርሳለን። ለማንኛውም አላህ Subhanahu Wa Ta'ala ዝሙትንና የዝሙትን መንገድ ሁሉ ከልክሏል። ረሱልም ዓለይሂ ሰላቱ ወሰላም ዝሙት የሚሰሩ ብዙ የሰውነት ክፍሎች አሉ ብሏል። መሄዱ ግዴታ ከሆነባት አጫጭር መንገድ የሚባለው ወደ ዑርፍ ነው የሚመለሰው። በሸሪዓችን ገደብ የሌለው ነገር ወዴት ይመለሳል? ወደ ዑርፍ ነው የሚመለሰው። ማለት አጭር መንገድ ሲባል የቱ ነው? አንድ ሰው ከሀገር ወጣ፣ መንገድ ወጥቷል ብለን ሰላት የሚያሳጥርበት፣ ጾም የሚያፈጥርበት፣ ግልጽ ነው አይደል? ኹፍ ላይ አሁን እንመጣበታለን። ሲያብስ 3 ቀን ከነ 3 ሌሊቱ የሚያደርግበት መንገድ ከሆነ ይሄ ሰፈር ነው፣ ያለ መህረም አትሄድም። ሰፈር የማይባል ከመንገድ ከሀገር ወጥቷል የማይባል ደረጃ ከሆነ ምነው ችግር የለውም፣ ያለ መህረምም ትንቀሳቀሳለች። ነቢ ዓለይሂ ሰላቱ ወሰላም ላ ቱሳፊር ነው ያሉት፣ አትሳፈርም ነው ያሉት እንጂ ጭራሽ ከቤት አትወጣም አይደለም። ሙሳፊር ሆና ሀገር ወጣች አሁን መንገድ ሄዳለች የሚባል ደረጃ ወዴት ነው የሚመለሰው? ወደ ዑርፉ ነው። ልብ በሉ፣ በአውሮፕላንም ይሁን በሌላ መጓጓዣም ይሁን ይሄ ዕብራ ውስጥ አይገባም። ፍጥነቱ ደርሶ መምጣቱ ሳይሆን ርቀቱ ነው። ከቤቷ የወጣችበትና ያለችበት ሁኔታ ነው የሚታየው። ስለዚህ ወደ ዑርፍ ነው የሚመለሰው ነው። አጅነቢ ሴት በስልክ ማናገር ይቻላል ወይ አለ። በስልክ ማናገር ሳይሆን ከስልክም ውጭስ ለምን በስልክ አረከው? እሺ፣ ለማንኛውም አጅነቢ ሴትን በስልክም ይሁን ከስልክ ውጪ ማናገርም ይሁን ሰላምታ መስጠት ይቻላል። ነገር ግን እዚህ ላይ ሊታወቅ የሚገባው ፊትና ካልተፈራ፣ ፊትና ከተፈራ ማናገርም ሰላምታ መስጠትም አይቻልም። ረሱል ዓለይሂ ሰላቱ ወሰላም ሴቶችን ሰላም ብለዋል። ይኸው መረጃ አለው ከፈለጋችሁ ሰላምታ ሰጥተዋል። ይህንን የፈለገ ፍቅህ ሱናን በደንብ አድርጎ ይመልከት። ሶስተኛው ሙጀለድ ሰላምታም ሰጥተዋል፣ ሰላምታም ተቀብለው መልስ ሰጥተዋቸዋል። ሴቶችን ሰላም ብለዋቸዋል። ግልጽ ነው አይደል? ፊትና ከተፈራ ግን ወይ ደግሞ ብቻዋን ከሆነች ይላሉ። ብቻዋን ከሆነች ለፊትና ስለሚያሰጋ ዝም ቢላት ይሻላል። እሷም ሰላም ማለት ትችላለች። ልብ በሉ። እሱ ሳይጀምርስ እሷ አሰላሙ አለይኩም ማለት ትችላለች። በስልክም ለሐጃ ይቻላል። ለሐጃ ለዘሩራ አይደለም ያልኩት፣ ለሐጃ አስፈላጊ ሆኖ ለተገኘ ነገር። ለምሳሌ ፈትዋ ሊጠይቁ ነው ዑለሞችን ወንዶችን ይደውሉና ይጠይቃሉ። አይ ዓሊም ሴት አለች፣ ወንዶቹ ደውለው ይጠይቋታል። አይሻ ረዲየላሁ ዐንሃ ሰሃቦች ይጠይቋት እንደነበረ ማለት ነው። ዒልም ከሷ እንደወሰዱት ማለት። አንዳንድ ሰዎች አጥብቀው አልመርአቱ ዐውረቱን ሴት ልጅ ሁለመናዋ አውረት ስለሆነ ማናገር ክልክል ነው ይላሉ። ረሱል ዓለይሂ ሰላቱ ወሰላም አላናገሯቸው? አላህ ሱብሓነሁ ወተዓላ አታናግሯቸው ብሏል እንዴ? እንደውም ወኢዛ ሰአልቱሙሁነ መታዓን ፈስአሉሁነ ሚን ወራኢ ሒጃብ ነው ያለው። የምትፈልጉትን ዕቃ ስትጠይቋቸው ከሂጃብ በስተጀርባ ጠይቋቸው ነው ያለው አይደል? ጠይቋቸው አያችሁ፣ ፈስአሉሁነ ነብዩ ዓለይሂ ሰላቱ ወሰላም ኡሙ ሱለይም መታ እኮ ስለምን ጠይቃቸዋለች? ኡሙ ሱለይም ኢነላህ ላ የስተሂ ዐኒል ሐቅ ብላ መታ አላህ ከሐቅ አያፍርም ብላ ሴት ልጅ ኢሕቲላም ስትሆን ትታጠባለች ብላ ጠየቀች አይደል? ነብዩ ዓለይሂ ሰላቱ ወሰላም ኢዛ ረአት الماء ውሃ ካየች ትክክል ነው ትታጠባለች ብለው ተናገሩ። ስለዚህ ወንዶች እንደውም ተሸማቀቅን እስከሚሉ ድረስ ማለት ነው። ስለዚህ ሴቶቹ ነብዩን ያናግሩ ነበር አጅነቢ የሆኑ ሴቶች ማለት ነው። ግን ፊትናን ተጠንቅቀን መሆን ያለበት። ክፍት ነው ብለን ሌላ ነገር መዘባረቅ፣ ጣቢያ መቀላቀል አይቻልም። ወደ ሌላ አቅጣጫ መግባት አይቻልም። በስልክም ይሁን በግል ማለት ነው። ከዛ ውጪ ግን ፊትና ካልተፈራ እና ማዕሩፍ ማለት መልካም ነገር ከሆነ የሚወራው ወሬ ማውራት ምን አይደለም፣ ክልክል አይደለም። አንዳንዶቹ እንደሚያጠብቁት ሙሉ በሙሉ የሴትን ድምጽ መስማት አይቻልም፣ የወንድንም ድምጽ ሴት መስማት አትችልም። እነዚህን ሰዎች نطالبهم بالحجة መረጃ አምጡ እንላቸዋለን። ይሄው መረጃው ነብዩ ዓለይሂ ሰላቱ ወሰላም ያደረጉት አላህ የሚናገረው አይደል እንዴ? ሴቶችን እኮ ስትናገሩ ድምጻችሁን አታቅለስልሱ እንጂ ያላቸው ወንዶችን አታናግሩ አላላቸው። ግልጽ ነው አይደል? ይሄ ነው ወላሁ አዕለም። ስልኩም እንደዛ ነው። ልክ ካለፈ ሐራም ነው። ኧረ ጥያቄና መልስ አታድርጉ። እሺ አጅነቢ ሴት በስልክ እሺ፣ ለምሳሌ ከሐዋሳ እስከ ሻሸመኔ ከዛ እስከ ወንዶ እስከ ምናምን ልትሉ እሺ፣ ወላሁ አዕለም። አላቆም የዚህን አላቆም ከሐዋሳ እስከ ሻሸመኔ ያለው። እሺ قال المؤلف رحمه الله تعالى ሙአሊፉ አላህ ይዘንለትና እንዲህ ይላል። 41ኛው ርዕስ ማለት ነው። والمسح على الخفين። እውነቴን ነው፣ መመለስ ስላልፈለኩ ሳይሆን በቁርጥ ስለማላውቀው እርግጠኛ ሆኜ ሰፈር ነው ሰፈር አይደለም የሚለውን የሻሸመኔን ጉዳይ ስለማላውቀው ነው። ስለዚህ فاسألوا أهل الذكر አዋቂዎችን ጠይቁ። እኔ አልችለውም፣ አላወቅኩትም። እሺ፣ والمسح على الخفين سنة፣ ኹፍ ላይ ማበስ ሱና ነው ብሎ ሌላ ርዕስ ጀመረ ሸኹ። ኹፍ ማለት ማንኛውም እስከ ቁርጭምጭሚት ያለን የእግራችንን ክፍል የሚሸፍን ነገር እና ከቆዳ የተሰራ ኹፍ ይባላል። ኹፍ በቋንቋ ደረጃ ቀጥተኛ ኹፍ ማለት ከቆዳ የተሰራ እስከ ቁርጭምጭሚታችን ያለ የሚሸፍን እንጂ ተረከዝ ላይ ያለችው ኹፍ አትባልም። ወይ ቁርጭምጭሚትን ካልሸፈነ ኹፍ አይባልም። ይሄ ምን ይባላል? ኹፍ ይባላል። ከነዕል ይለያል ማለት ነው። ስለዚህ በዚህ ላይ ውዱእ አድርጎ ማበስ ሱና ነው። እንዴት ነው የሚታበሰው? ለማበስ መስፈርቱ ምንድን ነው? እስከ መቼ ድረስ ነው የሚታበሰው? ግልጽ ነው አይደል? እነዚህን ኢንሻአላህ በዝርዝር እናያለን። በካልሲስ ላይ መታበስ ይችላል ወይስ አይቻልም? ሌላስ ከዚህ ጋር ተያይዞ የሚታበሱ ነገሮች አማይማ ወይም ጥምጣም፣ ኮፍያ፣ የተሰበረ የሰውነት ክፍል ኢንሻአላህ እንመጣባቸዋለን። ስለዚህ ለማንኛውም ርዕሱ ይሄ ነው። والمسح على الخفين سنة፣ በኹፍ ላይ ማበስ ሱና ነው አሉ። ይሄ ራፊዳዎች ስለሚቃወሙት ነው። والمسح على الخفين سنة፣ በኹፍ ላይ ማበስ አሉ ሸኽ ፈውዛን ሱና ነው ማለት ከኢስላም ነው ማለት ነው። السنة هي الإسلام። نص على هذه المسألة ሸኹ እችን ርዕስ ነጠል አድርጎ ቁርጥ አድርጎ ልክ እንደ ረጅሙ ግልጽ ቋንቋ በሆነ አስቀመጣት ማለት ነው። مع أنها እቺ ርዕስ ከመሆኗም ጋር من مسائل الفقه የፊቅህ ጉዳይ ከመሆኗም ጋር በዚህ የአቂዳ ኪታብ ላይ አስቀመጣት። የፊቅህ ማለት ቅርንጫፋዊ የሚባል አይነት የውዱዕን የጠሃራን ጉዳይ የሚመለከቱ ኪታቦች ላይ ነው የሚቀራው እንዲህ አይነት ቂራት ማበስ፣ መታጠብ የመሳሰሉት ማለት ነው። ለምንድን ነው ታዲያ እዚህ ያመጣት ካላችሁ لأن لها ምክንያቱም ለዚች ርዕስ ለጫማ ላይ ስለማበስ፣ ካልሲ ላይ ስለማበስ፣ ኹፍ ላይ ስለማበስ ስላላት ነው። ምን تعلقا ትስስር ስላላት ነው። ግንኙነት ስላላት ነው። بالعقيدة ከአቂዳ ጋር ትስስር አለው። ይሄ በጫማ የማበስ ጉዳይ ከአቂዳ ጋር ግንኙነት አለው። فمن أنكر المسح በጫማ ላይ ወይም በኹፍ ላይ ማበስን የተቃወመ على الخفين በኹፎች ላይ በሁለቱ እግሮች ኹፎች ላይ የተቃወመ يكون ይሆናል። ይሄ ሰው يكون ይሆናል خارجا የወጣ ይሆናል عن أهل السنة ከሱና የወጣ ይሆናል። የሚገርም عن أهل السنة والجماعة ከሱናና ከጀማዓ ከረሱል عليه الصلاة والسلام ዲን ማለት ነው። أن السنة والجماعة قد أحكما أمر الدين كله ብለናል። ሱናና ጀማዓ ማለት እኮ ዲን አልኢስላምን ሁሉ መያዝ ማለት ነው። أن السنة والجماعة قد أحكما أمر الدين كله። ይህንን አንድ ርዕስ ነው ያሳለፍነው ምን ማለት እንደሆነ ገብቷችኋል ብለን ማለት ነው ኢንሻአላህ። እና ከሱናና ከጀማዓ ወጥቷል። በጫማ ላይ ማበስ የሚባል ነገር የለም። ካልታጠብክ አውልቀህ በካልሲ ላይ ማበስ የሚባል ነገር የለም። በኹፍ ላይ የሚል ማለት ነው። ከሱና መንገድ ይወጣል አሉ። مخالفا للعقيدة الصحيحة ተጻራሪ ሆኖ ተቃራኒ ሆኖ ትክክለኛን እምነት የሙስሊሞችን እምነት ለምን لأن المسح على الخفين በሁለት ኹፎች ላይ የቆዳ ልብሶች ጫማዎች ላይ ማበስ ثابت የጸደቀ ነው። عن الرسول صلى الله عليه وسلم ከነብዩ የጸደቀ ነው። في أحاديث በሐዲሶች ውስጥ كثيرة ብዙ بلغت حد التواتر ለዛውም እነዚህ ሐዲሶች ሙተዋቲር ደረጃ የደረሱ ናቸው። አንድ ሁለት ሳይሆን በጣም ተደራራቢ ማለት ነው። ሙተዋቲር ማለት በጣም በተለያየ መንገድ የመጡ ብዙ ሐዲሶች በርካታ ሐዲሶች ይሄንን ጠቋሚ ሆነው እያለ ማለት ነው። ስለዚህ والمسح على الخفين በኹፍ ላይ ግን ማበስ ይሄ በጫማ ላይ ማበስ رخصة ሩኽሳ ነው ማለት የአላህ ማቃለል ነው። የአላህ ማቃለል ነው። ሁለት ነገሮች ሲኖሩ ቀለል ያለ ነገር እንድንሰራ አላህ ያገራልን ነገር ነው። ልክ ጾመኛ መንገድ ላይ ሲሆን ጾም መፍታት ይችላል። አራት የነበረውን ሁለት አድርጎ ይሰግዳል። ይሄ ምን ይባላል? ሩኽሳ ይባላል። እሱን እንመጣበታለን። እሱን ራሱን የቻለ ርዕስ አለው። አሳጥሮ መስገድ፣ ጾምንም ማፍጠር እዚሁ ኪታብ ላይ። ስለዚህ ይሄ የሩኽሳ አይነት ነው። ከሸሪዓችን የሆነ ማቃለል ነው። አላህ የሆነ ያገራልን ነገር ነው። والعمل بالرخصة سنة በሩኽሳ ደግሞ መስራት በራሱ ሱና ነው። እንደውም በላይ ሱና ነው። ሁለት ነገሮች ካሉ አላህ ያገራው ነገር አላህ ያገራውን ነገር መጠቀም እንደነበረ ያለውን ነገር ከመጠቀም የተሻለ ነው። አሁን ለምሳሌ አንድ ሙሳፊር መንገድ ሄዶ አራት ከሚሰግድ ሁለት መስገዱ እጅግ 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 በጣም በላጭ ነው። እንደውም አራት መስገድ አይችልም እስኪባል ድረስ በጣም እንደው አራት የሰገደ ሰው እንደው ትክክል ነው እንደው አይደለም ተቀባይነት የለውም ሐዲሱ ሰላቱ ትክክል አይደለም እስከ መባል ይደርሳል። በላጩ ምን ሆኖ ሱናው ሁለት ሆኖ ማለት ነው። ጭራሽ በቃ ሙሳፊር አራት ረካ የለውም፣ ሁለት ረካ ነው መስገድ ያለበት። ይህም ማለት በጀማዓ የማይሰግድ ከሆነ ነው። ጀማዓ የሚሰግድ ከሆነ ጀማዓ አራት ከሆነ አራት ይሞላል። እሱም ርዕስ አለው። ግን ሩኽሳ ሱና ነው። ሩኽሳ ነው ማቃለልን መጠቀም። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ነብዩ እንዲህ ስላሉ ኢነላሃ ዩሂቡ አሉ አላህ ይወድላችኋል፣ አላህ ይወዳል አንቱእታ ሩኸሱሁ ስትሰራ ስትጠቀሟት። ሩኸሱሁ ማለት ሩኽሳዋ አላህ ያግራራቸው ነገሮች ያቃለላቸው ነገሮች ሲሰሩለት ሰዎች ስጦታውን ሲቀበሉት ይወዳል አሉ። ከማ የክረሁ ልክ እንደሚጠላው አንቱዕታ ማዕሲየቱሁ አላህ የከለከላቸው አመጾቹ ሲሰሩ እሱ የሚታመጽባቸው ነገሮች ሲሰሩ እንደሚጠላው እሱ ያግራራላችሁን ነገር ስትጠቀሙ ይወድላችኋል። ለምን አንድ አካል ስጦታ ሰጥቷችሁ ስጦታውን ስትቀበሉት ማለት ከልቡ የሰጠ ከሆነ ሰጪው ስትቀበሉት ነው ወይስ ስትመልሱበት ነው የሚወደው? ስትቀበሉት ነው አይደል? ሩኽሳ ማለት የአላህ ሀዲያ ነው፣ ስጦታ ነው። ስለዚህ አላህ ስጦታውን ስትቀበሉት ይወዳል ብሏል ረሱል ዐለይሂ ሰላቱ ወሰላም። ወይ በጫማ ማበስም እዚህ ውስጥ ነው የሚገባው ነው። ፈልመስሑ ዐለል ኹፈይን በኹፍ ላይ ማበስ፣ ወልመስሑ ማበስ ማለት ነው። ዐላ ማ የቁሙ መቃመል ኹፈይኒ ልክ እንደዚሁ ማበስ የኹፍን ቦታ ተክተው የሚሰሩ የሆኑ ነገሮች ላይ የኹፍን ቦታ አሁን ከቆዳ የሚሰራውን ነገር ተክተው የሚሰሩ መቃመል ኹፈይን የኹፍን ቦታ ለምሳሌ ሚነል ጀዋሪብ፣ ጀዋሪብ ማለት ካልሲ የምንለው ማለት ነው። ወይም የእግር ሹራብ የሚባለው ካልሲ ወይም የእግር ሹራብ ይባላል። ሚነል ጀዋሪብ ለምሳሌ ካልሲን ይመስል ثابتة في السنة النبوية የጸደቀ ነው በረሱል ዐለይሂ ሰላቱ ወሰላም ሱና። ነብዩ በካልሲ በሹራብ በእግር ሹራብ ላይ እንዳበሱ እንኳን ጠቋሚ ሐዲሶች አሉ። ወለም ዩኻሊፍ ፊህ ኢላ ራፊደቱ አሉ። አያችሁ በእግር ላይ ነው እንጂ በጫማ ላይ አይታበስም ነው የሚሉት ራፊዳዎች። ይሄን የተጻረረ የለም። ራፊዳ ማለት ባለፈው እንደተነጋገርነው እነዚህ ሁሴን ተገደለ ብለው ሰውነታቸውን የሚቆራረጡ አልይን እስከ ጌትነት ለማድረስ ነብይነት ለመስጠት የሞከሩ ረፍድ ያደረጉ በዚህ ኡማ የቀብር አምልኮን የጀመሩ ብቻ እንደው ከዚህ ኡማ ሸረኛ ከሚባሉ ፊርቃዎች ውስጥ ቁጥር አንድ ሊመደቡ የሚችሉ ፊርቃዎች ማለት ራፊዳዎች ናቸው። ረፍድ የነቢዩን ዓለይሂ ሰላቱ ወሰላም ሰሃቦች ገፍትረው አሽቀንጥረው ጥለው ያኮረፉ ናቸው። ለዛ ነው ራፊዳ የተባሉት። በተለይም እነ አቡበክርን እነ ዑመርን እነ አይሻ እና ሐፍሳን ማለት ነው ረዲየላሁ ዐንሁም አጅመዒን። ስለዚህ ይሄንን የተጻረረ የለም። በጫማ ወይም ጫማን በሚተካ ነገር በኹፍ ወይም ኹፍን በሚተካ ነገር ላይ ማበስ እንደሚቻል የተቃወመ የለም። الرافضة بينما أثبتوا المسح على الرجلين። የሚገርመው ግን بينما أثبتوا ምንድነው بينما أثبتوا المسح ማበስን ከማስበታቸው ጋር የሚገርም አለ ብለው ከመናገራቸው በምን ላይ على الرجلين በሁለት እግሮች ላይ ማለት ነው። እኛ እግራችንን እንታጠባለን፣ እነሱ እግር መታጠብ የሚባል ነገር አያውቁም። ጨርሰው የመጨረሻ እግራቸውን ልክ ራሳቸውን እንደሚያብሱት ነው የሚያብሱት እግራቸው። እግር ላይ ማበስ ነው የሚሉት እንጂ እግር ላይ መታጠብ የለም፣ ካልሲ ላይ ወይ ደግሞ ኹፍ ላይ ደግሞ ማበስ የለም የሚሉ ናቸው። بينما أثبتوا ማለት ከማጽደቃቸው ጋር ከዚህ ጋር ይሄን አጽድቀዋል ማለት ነው። ይህን ከማድረጋቸው ጋር በእግር ላይ ማበስ ነው ያለው ይላሉ። فالرجلان እግሮች لا تغسلان አትታጠብም፣ عند الرافضة ራፊዳዎች ዘንድ እግር አይታጠብም፣ እግር አይታጠብም። وإنما يمسح عليهما እነሱ ላይ ምንድነው የሚደረገው? አበስ አበስ ነው የሚደረገው፣ ይታበሳል። احتجاجا بالآية في قراءة እነሱ መረጃ አድርገው ነው بالآية በአንቀጽ ማለት ነው። ይሄ አንቀጽ ምንድነው? في قراءة ይሄንን የቁርአን አንቀጽ ሲቀሩት ማለት ነው። ይሄንን አንቀጽ ሲቀሩት ምን የሚለውን ቂራት وامسحوا برؤوسكم وأرجلكم የሚለውን የቁርአን አንቀጽ ሲያነቡት የሚያነቡት እንዴት ነው? وامسحوا برءوسكم وأرجلكم ብለው ነው የሚያነቡት። وأرجلكم ላሟን ከስራ አድርገው ነው የሚያነቡት። قراءة منسوخة ይሉታል እነ ኢማሙ አልቀሕጣኒ። بأرجلكم የሚል አለ። بأرجل ምን وامسحوا برءوسكم وأرجلكم وأرجلكم እነሱ የሚቀሩት ምንድነው? وأرجلكم ብለው ነው። ገብታችኋል? وأرجلكم ብለው ከቀሩ ምን ይሆናል? ማበስ ይሆናል። እንዴት? አላህ Subhanahu Wa Ta'ala وامسحوا አለ፣ አብሱ አለ። አይደል? መጀመሪያ وامسحوا ማለት አብሱ ነው። برءوسكم ራሳችሁን ማለት ነው። ራሳችሁን አብሱ። እዛው ላይ አጥፍ አድርገን ባን ለሱ አድርገን ከቀራን وأرجلكم ተብሎ ነው የሚነበበው። وأرجلكم ልብ በሉ። አላህ Subhanahu Wa Ta'ala ግን يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم ነው የሚለው። መጀመሪያ ታጠቡ ብሎ وجوهكم። ስለዚህ ታጠቡ የሚለው ላይ ከተመለሰ وجوها ሀፈታ ነው አይደል? መጨረሻም ላይ وامسحوا برءوسكم وأرجل ይሆናል። وأرجلكم ገብታችኋል አይደል? ይሄ ነው ቂራቱ። ይሄ ቂራት መሆኑን በምን አወቅን ካላችሁ የረሱል عليه الصلاة والسلام ተግባር ይሄን ነው የሚያሳየው። ዑስማን ኢብኑ አፋን አንድ ጊዜ የነቢዩን عليه الصلاة والسلام የውዱእ አስተራረግ በደንብ አድርጎ ለሰሃቦች አስተምሯቸዋል። እንደ አህካም ላይ ቀርታቸዋል። እስከ መጨረሻው ሲያደርግ ውዱእን እግሩን ታጥቦ ነው ያሳያቸው። هكذا رأيت رسول الله صلى الله عليه وسلم ነቢዩን عليه الصلاة والسلام ያየኋቸው እንዲህ ሲያደርጉ ነው፣ እግሩንም ታጥቦ ማለት ነው። ለዛ ነው እግርን መታጠብ ሙተዋቲር ነው። ቁርአኑም وأرجلكم። ስለዚህ እነሱ وأرجلكم ብለው ይቀሩታል። ለዛ ነው ይሄ እግር ነው የሚታበሰው ለማለት إلى الكعبين እስከ ቁርጭምጭሚታችሁ ይላል። ማለት ቁርጭምጭሚትንም ጨምሮ። وليس الكعبان እንደነሱ كعبان ሁለቱ ቁርጭምጭሚቶች عندهم እንደነሱ هما الكعبان المعروفان የሚታወቁት ሁለቱ ከዓቦች አይደሉም። እንደነሱ አላህ እስከ እግራችሁ ታጠቡ የሚለው እስከ ቁርጭምጭሚታችሁ ታጠቡ የሚለው እንደነሱ ይሄ የምናውቀው ቁርጭምጭሚት አይደለም። እንደነሱ في أسفل الساق እታች እግራችን ላይ ያለው ከዓብ አይደለም እንደነሱ። وإنما الكعبان عندهم እንደነሱ ከዓብ የሚባሉት ማለት ነው ما تحت معقد الشراك ከመገናኛዎቹ معقد ማለት ማሰሪያ ማለት ነው። ከመገናኛ شراك ደግሞ መገናኛ ማለት ነው። መጣመሪያ የመጣመሪያዎቹ ማሰሪያ በታች ነው። እነሱ ምን የሚሉት كعبين የሚሉት የመገናኛዎቹ ማሰሪያ ማለት እግራችንና እግራችን ማለት ከላይ የሚቆመው ማለት ነው ቅልጥማችን እና የታችኛው ክፍል ሁለቱ እኮ አንድ አይደሉም። የታችኛው ክፍል ለላይኛው ክፍል ምንድነው ተሸካሚ ነው። የታችኛው ክፍል ገብቷችኋል? የላይኛው በታችኛው ላይ ተሰክቶ ነው መገናኛ ቦታ አላቸው። ከቁርጭምጭሚታችን በታች ማለት ነው። ይሄ የላይኛው ክፍልና አንድ እግር ነው እንዴ? አንድ ወጥ ነገር ነው አይደለም። ሁለት የተገጠሙ ነገሮች ናቸው። እግራችን ከላይ የሚመጣ አለ እንዲህ ይሆናል አይደል? ከላይ የሚመጣው በዚህ ወደ ጎን በሆነው ላይ ተሰክቶ ነው። ገብቷችኋል ወይስ አልገባችሁም? እሺ እግራችሁን እንግዲህ ማታውቁት ከሆነ ምንም ማድረግ አይቻልም። እግራችሁ እንግዲህ እናንተ ስለዚህ عنده ما تحت مقعد الشراك ከሽራክ ማሰሪያ ከመገናኛው ማሰሪያ ማለት የመገናኛው ማለት ሁለቱ እግሮች የላይኛውና የታችኛው የሚገናኙበት ምንድነው? ሽራክ እሱ ነው። የሱ የመገናኛው ቦታ ደግሞ ምን አለው? ማሰሪያ አለው። ሁለት ነገሮች ሲገናኙ ዝም ብሎ ይገናኛሉ እንዴ? አይደል? ብሎ ወይም የሆነ ማሰሪያ አላቸው። አላህ Subhanahu Wa Ta'ala እንደዛ አድርጎ ነው የገጠመው። ስለዚህ ከሱ በታች ነው እንደነሱ كعبين የሚሉት። እኛ كعبين የምንለው ከፍ ብሎ ከየትኛው ጋር ያለው ከላይኛው ከላይ ከሚመጣው ጋር ያለው ቁርጭምጭሚታችን ከላይ ከሚመጣው ጋር ያለው እንደነሱ አሉ። ስለዚህ وهو አሉ ይሄ ማለት ይኸው مجمع القدم مع العقب مما يسمى بعرش الرجل እሱ ማለት ምን ማለት ነው? مجمع القدم መገናኛ ማለት ነው። القدم የፊተኛው እግርና قدم ማለት ይሄ እንዲህ ለቅ ያለው እግር قدم ይባላል። قدم ለምንድን ነው قدم የተባለው? ቀድሞን ስለሚሄድ ነው። ቀድሞን ነው። ከሁሉም የሰውነታችን ክፍል ቀድሞ የሆነ ቦታ የሚገባው ይሄ እግር ነው። አይደል? እግር ከሄደ በኋላ ነው እንደገና ተክለ ሰውነት የሚሆነው። ገብቷችኋል? قدم قدم የተባለው የታችኛው ክፍል ማለት ነው። እሱ ማለት مجمع القدم مع العقب ከኋላኛው ክፍል ጋር የሚገናኝበት ነው። قدم ከኋላኛው ክፍል ጋር ከተረከዛችን ጋር ማለት ነው። قدم የሚባለው ከእግራችን ይሄ ከላይ ከቋሚ ወደፊት ያለው ቀደም ይባላል። ከኋላ ያለው ከዓብ ምን ይባላል? ምንድነው? አዕቃብ ይባላል። ተረከዝ ማለት ነው። ወይሉ ሊልአዕቃብ አዕቃብ ማለት ዓቂብ ማለት ከኋላ ማለት ነው። ከኋላ የሚመጣ ማለት ቀደም ከፊት ያለው ነው። ከፊት ያለው የእግራችን ክፍል እና ከኋላ ያለው የእግራችን ክፍል የሚገናኙበት ቦታ አለ አይደል? ገብታችኋል? እሱን ነው እነሱ ከዓበይን የሚሉት ማለት ነው። ሚማ ዩሰማ ቢዓርሽ ርጅል የእግራችን አልጋ ተብሎ ነው የሚጠራው እሱ። የእግራችን አልጋ ማለት ከላይ የሚመጣው እግራችን ማረፊያው መደላደያው ቦታ እሱን አልጋው ነው። አርሹ ዙፋኑ ማረፊያው ማለት ነው። እነሱ ቁርጭምጭሚት የሚሉት ለማንኛውም እሱ ነው። هذا الكعب عند الرافضة ይሄ ከዓብ እንደነ ራፊዳዎች ዘንድ ከዓብ ነው። وهو غير الكعب عند أهل السنة والجماعة አህል ሱና ወልጀማዓ ጋር የሚታወቀው ከዓብ እግራችሁ ላይ ያለችው ቁርጭምጭሚት አጥንት አይደለም። እነሱ ከዓብ የሚሉት ማለት ነው። ስለዚህ አይታጠቡትምም ያብሱታልም። ከዛም አልፎ ከዓብ ብለው የሚጠቅሱት እሱ ነው። የሚያብሱትም እስከ ላይ አይደለም፣ እስከ እሱ ብቻ ነው። لا حجة لهم بقراءة الكسر ስለዚህ በከስራ ቂራአት መቅራታቸው ምን ብለው وأرجلكم ብለው መቅራታቸው መረጃ አይሆናችሁም في الآية በአንቀጹ ላይ ማለት ነው። ለምን? لأن القراءة المشهورة ትክክለኛው የታወቀው ቁርአን አሉ አቀራር በተለይም ናሲኹ ያ መንሱኹ ነው ይላሉ። بنصب وأرجلكم ፈታህ በማድረግ ነስብ ማለት በፈታህ ነው። ትክክለኛው መሽሁሩ የታወቀው وأرجلكم ነው። ቁርአኑ ላይ የምታዩት ይሄንን ነው። وأرجلكم أرجلكم ማለት ፈታህ ከሆነ ምንስ ይመለሳል? فاغسلوا وجوهكم። በከስራ ከሆነስ وامسحوا برؤوسكم አይደል? برؤوس ሲን ከስራ አለ። ስለዚህ وأرجل ተመሳሰለ አይደል? ራስ ይታበሳል። ስለዚህ ባለከስራዎቹ የሚታበሱ ከሆነ እግርም ሊታበስ ነው አይደል? እንደነሱ ምክንያቱም برؤوسكم የሚለው የሚታበስ ነው ራስ። ከላይ ከፊት ግን የጀመርነው يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم ነው። ፈታህ ነው፣ መንሱብ ነው አይደል? ፈትሐ የሆነው ጋር ካገናኘ وأرجلكم መታጠብ ይሆናል ማለት ነው። ይሄ ቅራቱ እንዳለ ሆኖ ቁርአንን ምን ይፈስረዋል? የረሱል عليه الصلاة والسلام ሐዲስ እና ተግባር ይፈስረዋል። በተግባራቸው ታጥቦ አሳይቶናል። ይሄ በቂ ነው። عطفا على فاغسلوا وجوهكم አያችሁ፣ ታጥፎ ተቀልብሶ فاغسلوا وجوهكم በሚለው ተቀልብሶ ከሆነ ትክክለኛው ፈታህ ነው ማለት ነው። وقراءة الكسر ቂራአት ከስር ተደርጎ ከተቀራ እስካላችሁ لأجل المجاورة ስለተቀራረቡ ነው። ከስር ተደርጎ የሚቀራው لأجل المجاورة ማለት ከ رؤوس ጋር ተቀራራቢ ስለሆኑ ገብታችኋል አይደል? وامسحوا برؤوسكم ከሚለው ማለት ነው። لقوله تعالى አላህ እንዲህ ለሚለው ቃል مجاورة ማለት ተቀራራቢ ጉርብትና፣ جوار ምንድነው? ጎረቤት ማለት ነው። ስለተጎራበቱ ነው። وامسحوا برؤوسكم ጋር رؤوسكم ገብታችኋል አይደል? وامسحوا برؤوسكم وأرجلكم بدليل أن النبي صلى الله عليه وسلم ነብዩ عليه الصلاة والسلام በመረጃ ማለት ነው። ነብዩ كان يغسل ይታጠቡ ነበረ رجليه እግራቸውን ይታጠቡ ነበር። ولم يكن يمسح አያብሱም ነበር إلا على الخفين በኹፍ ላይ እንጂ ነብዩ عليه الصلاة والسلام አያብሱም ነበር። ስለዚህ የሚያብሱት በምናቸው ላይ ነበር? በእግራቸው ላይ ምንድነው በመታጠቢያቸው በመሸፈኛቸው ላይ ነበር ማለት ነው። በካልሲ ወይም በኹፍ። ለማንኛውም المسح على الحوائل ቅድም እንዳልኩት ማበስ ሱና ነው። ይሄን ነው የምንፈልገው ትልቁ ነጥብ። በኹፍ ላይ ማበስ መሽሩዕ ነው በረሱል عليه الصلاة والسلام ሐዲስ መሰረት። ከሰሃቦችም ይሄንን ያደረገ አለ። ምንድን ያደረገው ነብዩ عليه الصلاة والسلام ይላል وقد روى عنه غير ذلك وقد ثبت مشروعيته بالسنة الصحيحة المتواترة عن رسول الله صلى الله عليه وسلم وأحسن ما يدل على مشروعيته حديث همام قال እንዲህ ይላል። ምን ይላል? يا بال جرير ثم توضأ ومسح على خفيه። ጀሪር ብኑ ዓብድላህ አንድ ቀን ሽንቱን ሸናና ውዱ አድርጎ ከዛ መጨረሻ እግሩን ሳይታጠብ በለበሰው ኹፍ ላይ አበሰ። فقيل እንዲህ ተባለ፣ تفعل هذا ይሄን ትሰራለህ እንዴ? ምን ማለት ነው? እግርን ለምን አልታጠብክም ሲባል فقال نعم፣ አዎ ይሄንን ነው የምሰራው አለ። رأيت رسول الله صلى الله عليه وسلم ነብዩን አይቻቸዋለሁ بال ሸንተው ثم توضأ ከዛ ውዱ አድርገው ومسح على خفه በጫማቸው ላይ በካልሲ በእንትናቸው በሸፋናቸው ላይ በእግራቸው በሸፈነው ነገር ላይ ሲያብሱ አይቻቸዋለሁ ይላል። ከዛ በኋላ ነው ይሄ የነቢ ዓለይሂ ሰላቱ ወሰላም ሱና መሆኑ የታወቀው ከዛም በፊት የታወቀ ነው። ይሄ የሚገርመው ደግሞ ሱረቱል ማኢዳ የቁርአን አንቀጽ አሁን ያነበብናት የቁርአን አንቀጽ ከወረደች በኋላ የሰለመ ሰው ነው ይሄን ሐዲስ ያወራው። ልብ በሉ። ከዛ በኋላ ነው መንሱኽ ነው እንዳይሉ ነው። ይሄንን ቁርአኑ ላይ ሽሮታል እንዳይሉ ከቁርአኑ በኋላ ነው ሐዲሱ የተነገረው። ገብታችኋል? እዚህ ላይ ተቀምጦላችኋል። كان يعجبهم هذا الحديث ለምን? لأن إسلام جرير كان بعد نزول المائدة ሱረቱል ማኢዳ ከወረደች በኋላ ነበረ ነው። ስለዚህ መስሕ በኹፍ ላይ ማበስ ሁክሙ ምንድነው? ዋጅብ ነው ወይስ ዋጅብ አይደለም ከተባለ ሱና ነው። ልብስ ለለበሰ ሰው ላይ ካልሲ ወይም ደግሞ ኹፍ ማበሱ ምንድነው? ሱና ነው። እንደ አመችነቱ ማለት ነው። አውልቆ መታጠብም ይችላል። መስሕስ እስከ መቼ ድረስ ነው ከተባለ ሙሳፊር ለሆነ ሰው ከሀገር ለወጣ ሰው 3 ቀን ከነ 3 ሌሊቱ፣ ሀገር ላለ ሰው አንድ ቀን ከአንድ ከሌሊት ጋር ማለት ነው። መቼ ነው የሚጀምረው? መቼ ነው የሚያበቃው ካላችሁ አንድ ሰው ውዱእ አድርጎ ማጥለቅ አለበት። ልብ በሉ። በኹፍ ለማበስ አስለን መጀመሪያ ውዱእ አድርጎ ማጥለቅ አለበት። ሁለቱንም እግሮች ቢቻል አንዱን ቀድሞ አጥልቆ ከዛም ውዱእ ጨርሶ አንዱን እግር ከታጠበ በኋላ ማለት ነው። አንዱን ሳይታጠብ አደረገ፣ ከዛ አንደኛውን ደግሞ ታጥቦ ቢያደርግም ይቻላል። ግን ለጥንቃቄ ሁለቱንም ጨርሰን ከታጠብን በኋላ ማጥለቅ ነው የሚሻለው። ሁለቱም ንጹህ ሆነው ማለት ነው። ሁለቱም ንጹህ በሆኑበት ይሄን ያደረገ ሰው መቼ ነው መቁጠር የሚጀምረው 3 ቀኑን ካላችሁ የመጀመሪያ ውዱእ ከፈታበት ሰዓት ጀምሮ አይደለም፣ ወይም ደግሞ ካበሰበት ሰዓት ጀምሮ አይደለም። ማቁጠር የሚጀምረው የመጀመሪያ ውዱእ ፈቶ እንደገና ሌላ ውዱእ አድርጎ የመጀመሪያውን ማለት በእግሩን የታጠበበትን ውዱእ ፈቶ ሌላ ውዱእ አድርጎ ካበሰበት ሰዓት ይጀምራል። ሌላ ውዱእ አድርጎ ማለት ነው። ውዱእን ሳይፈታ ለረጅም ሰዓት ቆይቶ የሆነ ሰዓት ላይ ፈቶ ውዱእ አድርጎ ሲያብስ ነው ምን ማድረግ ምን ጀምረው መቁጠር ምን ጀምረው እንጂ አምስት ወቅት ሰላትን የሚሉ አሉ። ለአገር ላለ ሰው ከሀገር ውጭ ያለ 15 ሰላት እንደዛም አይደለም። ምሳሌ መጥቀስ ይቻላል ሰዓት ስለሌለን ነው። ስለዚህ ማበስ ይቻላል በዚህ መልኩ ማለት ነው። የሚያብስ ሰው አስተባበሱ እንዴት ነው ከተባለ ማንኛውም ማበስ የሚባል ሁሉ ማበስ ይሆናል። እጃችንን ነክተን ማበስ ማለት ነው። የተለየ ለማበስ ኸይር የለውም። ወሰላሙ አለይኩም ወራህመቱላህ። ሌሎች ነገሮች ካሉ ነገ እናያለን።